የህዝቡን ደግነት የማይመጥነው የአማራ ክልል ወቅታዊ ትኩሳት።
ሽዑ እዋን ብፕሮፓጋንዳ ይኹን ብጣዕሚ ብዙሓት ዘረባታት እናተነዝሐ ዝነበረሉ እዋን እዩ ነይሩ። ብፍላይ ናይና ሰራዊት ቀተልቲ እዮም፣ ሓረድቲ እዮም፣ ሃምዚ ክገብሩኹም እዮም እናተባሃለ ህዝቢ ኣምሓራ በጠቓላሊ ይኹን ህዝቢ ዓፋር ብጣዕሚ በቃ ንሰራዊትና ሕማቕ ፅምኢት ንክሕድር ተሰበኸሉ ግዜ እዩ ነይሩ። እና ኣብዚ ግዜ እዚ ኣሚኑ ላብ ደቁ ኣብ ገዝኡ ምስ በዓልቲ ገዝኡ ኣሚኑ ላብ ስድርኡ ሃመይ ኢሉ ክወስደካ ክኢሉ? እቲ ሰብኣይካ ከመይ ኢሉ ኣሚንካ?
ኣነ እውን እሱ እዩ ንገርመኒ ማለት እዩ። እሱ ናሓሰብኩ ናሃለየ እኮ እዩ እሞ ኣነ ኣይዞኻ ትለ እንተለኹስ እምነት ነይነበረኒ ዝፀርገ እንተሎ እሱ ምርሳዕ ኩሉ ማለት እዩ። ሃምዚ ሃምዚ እናተባሃለስ እንታይ ኮይኑ ሃምዚ እናገበረኒ ንሱ እኮ እዩ ነጠራጥረኒ ነበረ ንዓይ እዩ። እዚ ጨይ እናሃለየ ቁስለይ እናፀረገ እናሃለየ እናፀረገለይ እኳስ ንኣይስ ምንም እንትና በቃ ረሲዐዮ እዚ ሃምዚ ክገብረኒ እዩ ገለ ምናምን በቃ ኣሚነዮ ሙሉእ እዩ ኣሚነዮ።
ድሕሪ እቲ ቁስልኻ ምፅራግስ እምነት ላሕደርካ ከይድካ?
ኔለይ ኣሚነዮ ኣነ በቃ እቶም ድሕሪ ኢለ።
ብጣዕሚ ዝገርም እዩ። ናዩስ እሺ ስድርኡ ጎረቤቱ ክመፁ ተለዉ እንታይ ይብሉኻ? ወይ ለኣኻ ይናገሩኻ? ብጎንኻ ኮይኖም እንታይ ይዋግዑ ነይሮም?
ከይጭነቕ ኢለ ስኢልካ ስቓይ ስለ ነበረ ርሕቕ ኢሎም ፀሪግለይ ይፀርገለይ በቃ ክልተ ሰለስተ ፀዊዑ ብቻ ኣተሓዝኒ ኢሎም እግረይ ማለት እዩ። ፀረገ ኣቢሎም ዘወር ኢሉ በቃ ትሕዝንና ደሞ ለለ ቃንዛና ናድኡ ናፍቆት ሳሚሉ ክኽእል ገለ ምናምን ይብሉ የውግዑ እዮም በቃ። ካብኡ ደሞ በቃ ንኡስ ኣድነቕቲ በቃ እዞም ዓዲ ለዋላ እዞም ነበሩ እኳ ዝሰምዖም ነበሩ እኳስ ሃመይ ለጎበዝ እዩ በቃ ኒኤከዲ ዋላ ይጎርቦ ይጎርቦ ሃምኡስ ብኣፎም ለስ እንናገሩ ነይሮም እዮም እዞም ነይልዕሉ ዋላ ማለት እዩ። ኣነ ለውስ ሃምዚ ዝገብር ነይረ እየ ይብሉ እዮም ነይሮም በቃ እዞም ብጎኒ ነበሩ ማለት እዩ። ኣና ዝሰፈረ ሰሚዑ ለኳስ በቃ ምስኡስ በቃ ሓደዋ ዳርጋ ተመሳሰልቲ በቃ የዋሃት ብዙ ኣፎም ብኣፎም ዋላ ተጋርመ የውዕልዎ ግን ብኣፎም ለስ ሃምኡ ይብሉ ነይሮም። ካብኡ ግን ንኣቶም ሃምኡ ኢሎም ኣሚንዮም እንተይኮነስ ንኡ እዩ በቃ ንኡ እምነተይ ዋላ እሶም መፂኦም ኣየወቂዖም ንቀቲሎምንስ ኣነ እሱ ሃምኡ ስለንገረለ ነይረስ ሙሉእ እምነት እዩ ነይሩኒ። ንኡ እየ ንኣምኖ ነይረ በቃ ከቢድ እዩ ነይሩ በቃ እዛ ዘረባ።
ብጣዕሚ ከቢድ እዩ። ደቁ ነይሮሞ?
እወ፣ ጓል 5 ዓመት እኒኣቶ ኣነ ተልዕለኒ እንተለ ደሞ ማንታ ቆልዓ ወሊዱ ነይሩ ማለት እዩ። ናይ ተልዕለኒ ካብ ድሕረይስ ኣልዕልንስ ክልተ ሰሙን ዳ ምናምን ምስ ገረት ሰበይቱ ማንታ ወሊዳ ማለት እዩ።
ይህ ልጅ የቲዲኤፍ ተዋጊ ወታደር ነበረ። በእርግጥ ቲዲኤፍ የሚለው ስያሜ ብዙ ጥያቄዎችን የሚያስነሳ ቢሆንም በአንድ አገር ሁለት መከላከያ ኃይል እንዴት ይኖራል የሚል ትችት ቢያስተናግድም አብዛኞቹ የተጋሩ አክቲቪስቶች ግን እንደወረደ የሚጠቀሙበት ቃል ወደ መሆን ስለተሸጋገረ አሁን አሁን ብዙም ሲያጨቃጭቅ አንሰማም። እናም ይህ በመግቢያችን በትግርኛ ቋንቋ ሲናገር የሰማነው ወጣት የዚሁ ቲዲኤፍ እየተባለ የሚሞካሸው ኃይል ወታደር ነበረ። በዚያ ምድር እንደ እሳት በነደደችበት ወቅት በአማራ ክልል ውስጥ ገብቶ ሲዋጋ ይቆስላል። ታዲያ ከቆሰለ በኋላ በአንድ የአማራ ክልል ነዋሪ ቤት ውስጥ ተጠልሎ ለ2 ዓመታት ያክል ቆይቷል። ያስጠለሉት ሰዎች ሴቶቻችንን ልትደፍር፣ ንብረት ልትዘርፍ፣ አገር ልታጠፋ መጣህ ሳይሉ ቁስሉን እያጠቡ፣ የበሉትን እያበሉ፣ የጠጡትንም እያጠጡ ከቤተሰቡ ጋር ቤተሰብ ሆኖ ተንከባክበውት ከሞት መትረፉን ይናገራል። ይህ ነበረ ኢትዮጵያዊ የለመደው የደግነት መልክ። እንዲህ ነበር ሕዝቡ ሲዋደድ የሚውለው። ጥራዝ ነጠቅ ፖለቲከኞች፣ ጀብደኛ ነፃ አውጪዎች መጥተው ብስሉን ከጥሬ ሳይቀላቅሉት ጥሩውንም ምንጭ ሳያደፈርሱት በፊት የአገሬ ሰው የሚኖረው እንዲህ ነበረ። አሁንም ቢሆን ለምልክት ያህል ጨርሶውኑ እንዳልጠፋ ለማሳየነትም ቢሆን ደግነት በየቦታው ይታያል። ይህ ስለተደረገለት እንክብካቤ ቃላት እስኪያጥረው ድረስ ሲናገር የነበረው ወጣት የዚህ ደግነት የአይን ምስክር ነው። የእናት ሆድ ዥንጉርጉር እንዲሉ እንዲህ አይነት ደግነት ሞልቶ በሚፈስበት የአማራ ክልል ውስጥ እርስ በራሱ የሚታኮስና የሚጨቃጨቅ ነፃ አውጪ ነኝ ባይ ደግሞ ሞልቷል። እንኳን ዓላማ ያስተሳሰራቸው መዳረሻ ያቆራኛቸው ሰዎች ቀርቶ ሊወጋቸው የመጣውን እንኳን እንዴት ባለ ጨዋነት ሲያስተናግዱ የምናውቃቸው የአማራ ክልል ታዛዎች ዛሬ ዛሬ ጫካን መሸሸጊያቸው አድርገው ሲታኮሱ በሚውሉ ጎፈሪያሞች ስማቸው እየጠፋ ነው። አንዱ የሌላኛውን ስም ሲያጠለሽ የሚውልበት፣ ለአንዱ ስሞታ ሌላኛው መግለጫ የሚያወጣበት ትግል ውስጥ የተዘፈቁት ሰዎች ከወዲህና ወዲያ ሆነው ቃላት ሲወራወሩ ላየ ኢትዮጵያዊነታቸው ላይ ጥርጣሬ አማራነታቸውም ላይ ጥያቄ ማንሳቱ አይቀርም።
ባንዳ ፋኖ ብሎ እንኳ አሳምሮ በማይጠራኝ በእስክንድር ነጋ ፋኖ ብሎ በሚጠራ፣ ፋኖ ብሎ በሚጠራ ጀግና ወታደር ነው መመራት የምችለው እንጂ ፋኖ ብሎ አስተካክሎ በማይጠራ ሰው መመራትም አይቻልም። የአማራ ፋኖ ሌላው በየትም በተለይ ሸዋ ላይ እንደ ምስራቅ አማራ ፋኖ እየተሰራ ያለው ግፍ ከታይ ያለው ሰራዊቶች፣ ክፍለ ጦር አመራሮች፣ ብርጌድ አመራሮች፣ ሻለቃ አመራሮች፣ ሻምበል መሪዎች እንዲሁም ጓድ መሪዎችና ከታይ ያለ እግረኛ አስረግጬ የምነግርህ አባዱላ ገመዳ ነው እየመራ ያለው። የሱን የሴራ ፖለቲካ እየመራ ያለው ከጀርባው በትልቅ ብር ተመድቦልህ እንድትበተን የቅል ነጋሪት ራስ በራስ እየተማታህ እያስጎሰምክ ነው ያለው። ስለዚህ ከጀርባ ያለው እስክንድር ነጋን ይዘህ ሽሩሩ የምትልበትን ምክንያት ፍርጥርጥ አድርገህ አውቀህ ለማይቀረው ትግልህ ከወንድሞቻችን ጋር ተቀላቅለህ የምትታገልበትን መንገድ አንዳንዶቻችሁ ጋር ንግግር ጀምረናል። እርግጥ አሁንም ወደፊት በግልጸኝነት የምንነጋገርበትን መንገድ ሰፋ አድርጋችሁ አመራሮቻችሁን ጠይቃችሁ፣ እርግጠኛ ነኝ ከላይ ያሉ አመራሮች ስህተት ቢሰሩ እናንተ ስህተት እንደማትሰሩ አምናለሁኝ። ልትሰሩም አትችሉም፣ እርግጠኛ ነኝ። እኔ በተደጋጋሚ የወሎ ጉዳይ ወሎ ቢጠነክር ሸዋ ካልጠነከረ ትርጉም የለውም በማለት ነው። በመካናይዝድ ደረጃ እንዴት እንደሆነ ጠላት እንዴት እንደሚቀጣ አስተምረናችኋል። በዛም እናንተ የበለጠ ትልቅ ታሪክ እስካሁን ከወንድሞቻችን ጋር እየታገላችሁ ነው ያላችሁ። ይሄ የተልበሰበሰው ነገር ግን ትንሽ እያስከፋን እየመጣ ስለሆነ በዚህ አጋጣሚ የሸዋ ሕዝብ ይህን መልእክት ይዘህ የብጥብጡ መነሻ እስክንድር ነጋ ሸዋ ላይ ቁጭ ብሎ ስለሆነ እያባላን ነው ያለው። እስካሁን የሰውን ስም ማንሳት አልፈለግኩም ነበር፣ ግን ጉበት ሲውል ሲያድር አጥንት ይሆናል ነው። ወደ አጥንትነት እየተቀየረ ስለመጣ ጉበቱ የሸዋ ሕዝብና የሸዋ ታጋይ ይህም በደንብ ልብ ብለህ ከስሩ ጀምረህ አይተህ ለማይቀረው እውነታ ትግልህ ብትታገልና ብትሞት መልእክታችን ነው። የታሪክ ጠባሳ ጥላችሁ እንዳታልፉ ስል ከታይ ምድር ላይ ላለው ዘሩ ሳይተካ ለሚሞተው ወንድሞቼ መልእክቴ ነው ማለት ነው።
እነዚህ ሰዎች ከሰሞኑ እየፈጠሩት ያለው የተለያየ አንጃም ደጋፊዎቻቸውን ሳይቀር እያስደነገጠ ነው። መቼም ከራስ ሰው በላይ ምስክር የለምና ስለ ፋኖ ኃያልነት እንቅልፍ አጥተው ከሚጽፉ ሰዎች መካከል አንዱ የሰሞኑን መከፋፈል እንዲህ በመልክ በመልክ አድርጎ አስቀምጦታል። አራት የፋኖ አደረጃጀቶች አንድ የጋራ መግለጫ አውጥተዋል። በዘመነ ካሴ የሚመራው የአማራ ፋኖ በጎጃም፣ በሻለቃ ባዬ ቀናው የሚመራው የአማራ ፋኖ በጎንደር፣ በምሬ ወዳጁ የሚመራው የአማራ ፋኖ በወሎና በኢንጂነር ደሳለኝ የሚመራው የአማራ ፋኖ በሸዋ። ይህ አንዱ የፋኖ አሰላለፍ ነው። የጎጃምን 100%፣ የጎንደርን 20%፣ የወሎን 60% እና የሸዋን 50% የሚሸፍኑ ፋኖች ናቸው። ሌላው አሰላለፍ በእስክንድር ነጋ የሚመራ የአማራ ፋኖ አንድነት ድርጅት የሚባለው ስብስብ ውስጥ ያሉትን ያቀፈ አሰላለፍ ነው። በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ በጎንደር እዝ፣ በፋኖ ሰለሞን አጥናው የሚመራው የአማራ ፋኖ በጎንደር ሁለተኛው ቡድን፣ በኮሎኔል ፋንታውን የሚመራው የአማራ ፋኖ ወሎ እዝና በሻለቃ መከታው የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ናቸው። ይህ አሰላለፍ ጎጃም ላይ 0% አቅም ነው ያለው። የጎንደርን 80%፣ የወሎን 20% እና የሸዋን 50% ፋኖችን ያቀፈ ነው። ከሁለቱም አሰላለፎች ውጪ የሆኑም አሉ። በወሎ 20% የሚሆኑት በተለይም በወልዲያ አካባቢ ያሉ በሻለቃ ደምሴ የሚመሩ የነበሩ የፕሮፌሰር አስራት ወልደየስ ብርጌድና ሻለቃ ድርሳን የነበሩበትን ትልቁ የልጅ ኢያሱ ክፍለ ጦር ለብቻቸው የሚንቀሳቀሱ ናቸው። በጎንደርም ሁለቱም ጋር ያልሆነ አንዳንድ ፋኖች እንዳሉ ይነገራል። የዚህ አይነቱ ክፍፍል ጥንስስ የተጀመረው ጫካና እስር ቤት ሆነው እቅድ ሲያወጡ በነበሩ ፊት አውራሪዎች ነው። ዘመነ ካሴ በባህር ዳር እስር ቤት፣ እስክንድር ነጋ ደግሞ በጎጃም ጫካዎች ውስጥ ሆነው ሳለ የተከሰተው ነገር ግን የመለያያ ገመዱ ትርትር መጀመሪያ፣ የመካካድ ዘመቻው መነሻ ነበረ። ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ የነገሩን የትመጣነት ራሱ ዘመነ ካሴ እንዲህ ነበር ያወጋው።
እስኬ ከአዲስ አበባ ወጣና ሸዋ ሄደ። ሸዋ በገባ በአምስተኛ ወይ በስድስተኛ ወሩ፣ በይፋ አውርቼው ማላውቀውን ነገር ነው የምነግራችሁ፣ ልብ ብላችሁ ስሙ።
መቼም ሆድ የማይችል የለም። ሆድ ከሀገር ብቻ ሳይሆን ከሰማይ የሚሰፋ። ሸዋ 5 ወር 6 ወር ከወንድሞቻችን ከነመከታው ጋር ይመስለኛል ቆየ። እስር ቤቱ ያገኘው ብዙ ነገር አወጣና ወረደልኝ። በጣም ትልቅ ክብር ነው ያለኝ ለሱ እንደ ታላቅ ወንድም። ወደ ጎጃም መጣህ፣ ህዝባዊ ኃይሉን እኔም እስር ቤት ገባሁ። ወንድሞቼ በየቦታው እየባተሉ ነው። እነሱም ብታግዛቸው ምን ይመስላል አሉ። በደስታ በደስታ አግዛለሁ። አንድ በፍጹም ማረሳት ደጋግሜ ያን የሚያልኳት ደጋግሜ ማስምሬ ያልኳት ቃል መሰለቻችሁ። አንድ ነገር ልብ በል፣ ጎጃም ውስጥ የምትሰራው በህዝባዊ ኃይሉ ውስጥ ሆነ እንደ አንድ ህዝባዊ ኃይል አባል ነው። እንዴ ታዲያ ዘሜ እናንተ መሪዎች እያላችሁ ሌላ ምን ይፈጠራል ብለህ ነው። በጣም ጥሩ። መቼም አንተ ቅዱስ ሰው ነህ፣ ናና በል ወንድሞችን አግዝ። ጎጃም መጣ። እስር ቤት ምርጥ ምላቸው እንደው ላስራስ ላክለት ብትሉኝ እኮ ምሳሳለት ልጅ ጭምር ነው ምሳሳላቸው ልጆች ጭምር ሂዱ ጠብቁት፣ ወንድማችን መጥቷል ሊያግዘን። አንተ ኮማንዶ ከሌ፣ አንተ ወታደር ከሌ፣ እስክንድር እዚህ ቦታ አለላችሁ፣ አደራችሁ ትልቅ አደራ ነው፣ እሱን ጠብቁ። ቦታዎችን እየመረጥን ነው፣ ኃይል እናሰባስባለን። ከእስክንድር ዙሪያ ሆናችሁ ያን የታጠቀ ኃይል በሾ ፍጠሩ በፍጥነት። 40፣ 50፣ 60 እያለ እስከ 90 ምናምን ልጅ በሱ ዙሪያ ተሰበሰበ። ራሴ ሄዱ እያልኩ አይዞህ። እኔ ከዘመድ ጥየቃ መልስ ሁሌ ትምህርት ቤት አለ፣ እስር ቤት ውስጥ ስብሰባ ላይ ነኝ ከእነ እስክንድር ጋር፣ አሁን ከጠራሁላችሁ ሰዎች ጋር። የአማራ ህዝባዊ ኃይል እንደ ሌሎች ወንድሞቻችን ተወክሎ ተሳትፎ የመሰረተው የአማራ ፋኖ አንድነት ምክር ቤት የሚባል ነበረ። ያ ምክር ቤት by itself ድርጅት ላይሆን ስለሚችል ወይም ባይሆን ስለሚሻል ምን ድርጅት እንውለድ? አንድ ህዝቡን የሚያታግል አማራዊ የሆነ ድርጅት መውለድ አለብን። እንመካከራለን በየቀኑ፣ እንመካከራለን በየቀኑ። ስትራቴጂ ሰነዶች ሁሉ እየደረሱኝ ከምክር ቤቱ እኔም ማነብ ነበር። እውነት ለመናገር በጣም ጥሩ ውይይት ጀምረን እየቀጠልን እያለን ከዕለታት በአንድ ቀን ከምሽቱ 2 ሰዓት ወይ 3 ሰዓት አካባቢ መረጃ ቴሌቪዥን ያለው እስር ቤት ውስጥ አራት ሆነን ነው የምንኖረው፣ እናያለን። እራት በልተን መረጃ ቴሌቪዥን ስከፍት የስኬን ፎቶ አየሁት ስክሪኑ ላይ። እስኪ ጀብድ ፈጸመ ይሆን ብዬ የላኩለት ልጆች ስላሉ እያሾፍኩ አይደለም። ሳይ የአዲስ ምንድነው የአማራ ህዝባዊ ግንባር መግለጫ ይላል። ድንጋጤና ንዴት ሲጨመር ደም ነው ባፍንጫ የሚመጣ እንጂ አልቦኝ አቅም አለበይ ታምናላችሁ? አንደኛው አብሮኝ የታሰረ እኮ አይዘሜ አንበሳ እኮ ነህ፣ እዚህም ሆነ ድርጅት መሰረት ብሎ ሊያቅፈኝ ተዘጋጅቷል። አይ አንበሳቴ።
ያ ከሌላ ክልል መጥቶ እርዳታ ለጠየቀ ተዋጊ ወታደር ዳር አልባ ደግነት ያሳየ ክልል ውስጥ እርስ በርሳቸው የሚነታረኩ ቡድኖች ተወልደው ትግላቸውን እንደ ሶስተኛ ክፍል ስፖርት ባለህበት እርግጥ አድርገውታል። የፋኖ ጉዳይ እንቅልፍ የነሳቸው ሰዎች ስጋታቸውን ቀጥለዋል። እንዲህም ይላሉ። እነዚህ ሁለቱ አሰላለፎች የራሳቸውን መስመር ይዘው በራሳቸው ከታገሉ ችግር የለውም የሚል አመለካከት ያላቸው ሰዎች አሉ። ይህ ስህተት ነው። ትልቅ ችግር የሚፈጥር ነው፣ እየፈጠረም ነው። አንደኛ፣ የአሰላለፍ ስትራቴጂክ አሰላለፍ አይደለም። ለምሳሌ እነ ሻለቃ መከታው ሸዋ ተቀምጠው ጎናቸው ያሉትን የነ ኢንጂነር ደሳለኝ ክፍለ ጦርን ትተው አሰላለፋቸውን እዚያ ማዶ ጎንደር ካሉት ከነሻለቃ አብቴ ጋር ማድረጋቸው ምንድን ነው ፋይዳው? ጎንደር ጋይንት ላለው ለገብርዬ ክፍለ ጦር አሰላለፋቸውን ጎናቸው ካለው ከላስታ አሳምነው ኮር ጋር ማድረግ ነው የሚሻለው ወይንስ እዚያ ማዶ ይፋት ካሉት ከነመከታው ጋር? ሁለተኛ፣ ከሁለቱ አሰላለፎች በአንድ አካባቢ የሚንቀሳቀሱ አሉ። ለምሳሌ በሸዋ መርዓቤቴ ብንሄድ የነመከታው የአጼ ዳዊትና የኢንጂነር ደሳለኝ የናደው ክፍለ ጦሮች አሉ። በወሎ መካነ ሰላም፣ ለጋምቦ፣ ከለላ አካባቢ የአንዱ አሰላለፍ የመብረቅና የሌላው አሰላለፍ የንጉሥ ሚካኤል ክፍለ ጦሮች አሉ። በሸዋም በወሎ እርስ በርስ የተተዋኮሱበት ሁኔታም ተፈጥሯል። አንድ አካባቢ ሁለት ኃይሎች ካሉ ችግር መፈጠሩ አይቀርም። ሁለቱ አሰላለፎች ትኩረታቸው መንግስት ላይ ሳይሆን እርስ በርስ መፎካከሩ ላይ ነው። አንዱ መግለጫ ሲያወጣ ሌላው ይከተላል። አንዱ ዘመቻ ሲያውጅ ሌላውም ይከተላል። ይህ ደግሞ ጤናማ አይደለም። እነዚህ ሁለት አሰላለፎች የአይዲዮሎጂ፣ የዓላማ ልዩነት የላቸውም። መሪዎቹ ስልጣን ስለሚፈልጉ ወይንም ደካማ መጀመሪያውኑ መሪ መሆን ያልነበረባቸው በመሆናቸው አሊያም ጥቅም ስላገኙ ወይንም ግትርና እልኸኞች በመሆናቸው ነው የፋኖ አንድነት እንዳይኖር እያደረጉ ያሉት። ሁለት አሰላለፍ እጅግ በጣም አደገኛ ነው። አሁን ካልፈረሰና እልባት ካልተበጀለት ነገ መንግስት ቢወገድም እነርሱም እርስ በርስ ወደ ጦርነት ሊገቡ ይችላሉ። ዚያድ ባሬ ከተወገደ በኋላ ዚያድ ባሬን ሲወጉ በነበሩት በአሊ ማሃዲና በጀነራል አይዲ መካከል በተለኮሰው ከፍተኛ ጦርነት ሶማሊያ ለ20 ዓመታት መንግስት አልባ ሆናለች። ደቡብ ሱዳኖች በጋራ ሆነው ነፃ ከወጡ በኋላ እርስ በርስ እንደገና ወደ ጦርነት ገብተው በስንት መከራ ነው መረጋጋት የመጣው። በሱዳን በጋራ ሆነው ኦማር አልበሽርን ካስወገዱ በኋላ በአንድ ላይ የነበሩ ጀነራሎች እርስ በርስ ተጣልተው አሁን ሱዳን እየወደመች ነው። በፋኖች መካከል በእነዚህ ሁለት አሰላለፎች ተመሳሳይ ችግር እንደማይፈጠር ምን ማስተማመኛ አለ? የሸዋ ህዝብ እየጠየቀ፣ የሸዋ ፋኖች እየጠየቁ፣ እነመከታው ህዝቡን አክብረው አንድ መሆን ያልቻሉ ነገ አዲስ አበባ ቢገቡ መሃል አዲስ አበባ ላይ አይተኳኮሱምን? እነዚህ ጥያቄዎች ናቸው እንግዲህ እንኳን ፋኖ እንዳይኖር የሚፈልጉትን ሰዎች ቀርቶ የገዛ ወዳጅ ደጋፊዎቻቸውን ያስጨንቅ ያስጠብቡ የጀመሩት። በዘመነ ካሴና በእስክንድር ነጋ መካከል ተፈጥሮ ወደ ሌሎች የፋኖ መሪዎች የተዛመተው ክፍፍል ምናልባት አሁን ከመቼውም ጊዜ በላይ አስጊ ደረጃ ላይ ያለ ይመስላል። ለመሆኑ የዚህ ክፍፍል መሪዎች ችግራቸውን በሰላም ለመፍታት ያልቻሉት፣ በአንድነት ቆሞ መታገል ያቃታቸው ለምን ይሆን? ዶክተር ዮናስ ብሩ ነገሩን ከእስክንድር ነጋ አቅም ማነስ ጋርና ከዘመነ ካሴ የዝግጅት ጉድለት ጋር ነው በቀጥታ የሚያያይዙት።
No reason why you cannot call something stupid. That is something that is stupid, stupid. እሱ ምንም እንትን አይደለም።
ስድብ ነዋ። ስድብ ስለሆነ እኮ ነው አሁን ይሄን የማነሳለህ።
No, ላሞግሳቸው ፈልጌ አይደለም እኔም የተጠቀምኩት እኮ ለመሳደብ። ስለ እስክንድር የምለው I stand by it። የ human right activist በነበረበት ጊዜ I have written supporting him። ማነው እስክንድር የፖለቲካ ብቃት የለውም። እስክንድር
በምን ታውቃለህ? በቅርብ አታውቀውም። እስክንድርን በሩቅ ነው እንደ ሰው የምታውቀው።
ማለት ነው። በቅርብ አታውቀውም። He is a public figure. I have read ለመምራት ግን የፖለቲካ temperament ኡም የለውም፣ የ political prudence ኡም የለውም። ያ የኔ አመለካከት ነው። ይሄ ደግሞ አጠገቡ መሆን የለብኝም። ስለ ኦባማ ሁልጊዜ እንጽፋለን፣ ስለ ትራምፕ ሁሌ እንጽፋለን፣ አጠገቡ ሆነን አናውቅም። ስለዚህ እኛ የምናደርገው በ public በሚታይበት ሁኔታው ይሄ ሰውዬ ለዛ ቦታ ብቃት አለው ወይ ብቃት የለውም ወይ ከሚል ነው። የኔ እንትን ምንድነው እንዲሁም እሱም describe ያደረግኩት he is a fast talking and random walking ሰው ነው ነው ያልኩት። Random walking ያልኩት because ዛሬ እዚህ ጋር ነው፣ ነገ እዚህ ጋር ነው። ዛሬ Ethiopianist ይሆናል፣ ነገ አማራ ነው፣ ተነገ ወዲያ የ peace እንትን ነው፣ ከዛ ደግሞ ጦረኛ ነው። በሁለተኛ ደረጃ ደግሞ ምንድነው ግትርነት አለበት፣ የ strategic mind የለውም። ኢትዮጵያ እንዴት ኢትዮጵያን ለመምራት ይችላል ወይንም የአንድ ትልቅ የፖለቲካን ፓርቲ ሊመራ ይችላል የሚል እምነት የለኝም። ያንን ደግሞ መቃወም ማለት እስክንድር ለሀገሩ sacrifice ያደረገ ነው፣ committed ያደረገ ነው፣ 10 ጊዜ የታሰረ ነው። አንድ ሰው 100 ጊዜ ሊታሰር ይችላል። አንድ ሰው 30 ዓመት ሊታሰር ይችላል። ያ commitment ነው። በዛ ደረጃ ልታደርገው ትችላለህ። ያ ግን ብቃት ያለው መሪ የዘመነ ካሴ issue ምንድን ነበረ? ምንድነው የፋኖ መሪ ነኝ ብሎ ወጣ። He had a good opportunity ያንን እንትን ለማለት መሳሪያውን ሳያጠነክር ዙሪያ ያሉትን ወይ የወታደር ኃይሉን የ political base ኡን እንትን ሳያደርግ ዘሎ confrontation ውስጥ ገባ። ከዛ በኋላ ወታደር ሲልኩበት ሸሽቶ ወይ ጫካ ገብቶ እኮ መታኮስ አንድ ነገር ነው። አንድ ቤት ውስጥ ተደበቀ። ከዛ ሆኖ በማነው ስሙ በክርስቲያን ምንድነው መደራደር ፈለገ ነው እጁን ሊሰጥ።